ሰላም የቻናላችን ቤተሰቦች፣ በዛሬ ፕሮግራማችን ላይ ደግሞ ስለ intercooler ምንነት፣ ምን መኪኖች ላይ እንደሚገኝ እንዲሁም ደግሞ ምን አይነት ጥቅሞች እንዳሉትና ሲበላሽ የምናያቸውን ችግሮች በጥልቀት እንመለከታለን። በዚህ ቪዲዮ መጨረሻ ላይ ስለ intercooler ሙሉ ለሙሉ መረጃ እንደሚኖራችሁ አልጠራጠርም። ስለዚህ እስከ ቪዲዮ መጨረሻው ድረስ አብራችሁን ቆዩ።
Intercooler መኪናችን ላይ የሚገኝ የሙቀት ማስተላለፊያ ወይም ደግሞ heat exchanger ተብሎ የሚጠራ ሲሆን የሚገኘውም በ turbocharger ወይም ደግሞ በ supercharger በሆኑ መኪኖች ላይ ነው። የሚጠቅመውም ከ turbocharger ወይም ደግሞ ከ supercharger ሞቆ የወጣውን አየር ወደ ሞተሩ combustion chamber ከመግባቱ በፊት እንዲቀዘቅዝ ለማድረግ ነው። አየር ሞቃት በሚሆንበት ጊዜ በባህሪው density ው ይቀንሳል። ያ ማለት ደግሞ ወደ combustion chamber የሚገባው የኦክሲጅን መጠን አነስተኛ ነው የሚሆነው። ስለዚህ በቂ የሆነ combustion ስለማይኖር የሞተር ጉልበቱ ይቀንሳል። በተቃራኒው ደግሞ ቀዝቃዛ አየር በጣም dense ስለሆነ በዛ ያለ ኦክሲጅንን በውስጡ ይይዛል። ያ የቀዘቀዘ አየር ወደ combustion chamber ኡ ሲገባ ኦክሲጅን የመቀጣጠል ሂደቱን ስለሚያፋፍም combustion ኑ በበቂ እንዲፈጠርና የሞተር ጉልበቱም እንዲጨምር ያደርጋል። Intercooler የሚገኘው አብዛኛውን ጊዜ በፊት ለፊት በኩል ከራዲያተሩ ፊት ለፊት ሲሆን አንዳንድ መኪኖች ላይ ደግሞ ከሞተሩ በላይ ታስረው ይገኛሉ። Intercooler እንዴት ነው የሚሰራው ካልን አየር ወደ turbocharger ወይም ደግሞ ወደ supercharger ኡ ሲገባ በከፍተኛ ሁኔታ compress ይደረጋል። ምክንያቱም ደግሞ ወደ ሞተሩ በዛ ያለ አየር እንዲገባ ለማድረግ ነው። ያ ሂደት ታዲያ አየሩን እንዲሞቅ ያደርገዋል። ከዛም ከ turbocharger ኡ ወይም ደግሞ ከ supercharger ኡ የወጣው ሞቃት አየር ቀጥታ ወደ intercooler ኡ ይገባል። Intercooler ኡም በዙሪያው በቀጫጭን ቀዳዳዎች የተሞላ ስለሆነ መኪናው ወደፊት በሄደ ቁጥር የአየር ግፊቱ እየጨመረ ቀዝቃዛው አየር በ fin ኦቹ በኩል ወይም ደግሞ በቀዳዶቹ በኩል እየገባ ከውስጥ ያለውን ሞቃት አየር እንዲቀዘቅዝ ያደርገዋል። በመጨረሻም የቀዘቀዘው አየር ከ intercooler ኡ በ hose አማካኝነት ወደ intake manifold ይገባና ቀጥታ ወደ engine combustion chamber ኡ እንዲገባ ይደረጋል። Intercooler ሁለት አይነት ሲሆን የመጀመሪያው የ air to air intercooler ነው። ይህ intercooler የሞቀውን አየር ለማቀዝቀዝ የሚጠቀመው ከውጪ ያለውን አየር ነው። ሁለተኛው ደግሞ air to water intercooler ነው። ይህ intercooler ደግሞ coolant ን ወይም ደግሞ ውሃን በመጠቀም የሞቀውን አየር እንዲቀዘቀዝ ለማድረግ የሚጠቀምበት ነው። Intercooler በአሁኑ ጊዜ የተለያዩ ሞዴል መኪናዎች ላይ የምናገኘው ሲሆን በተለይም ደግሞ የ turbocharger እና የ supercharger ያላቸው መኪኖች በብዛት ይገኝባቸዋል። ለምሳሌም እንደ Mitsubishi Evo፣ እንደ BMW M series ኦች እንዲሁም ደግሞ turbo የሆኑ የዲዝል መኪናዎች እንደ Toyota Hilux፣ Ford Ranger እና እንዲሁም ከባድ መኪኖች ላይ የ intercooler ን እናገኘዋለን። ስለዚህ intercooler ኣችን ሲበላሽ ከምናያቸው ችግሮች ውስጥ የመጀመሪያው የሞተሩ ጉልበት ከምንጊዜውም በላይ የቀነሰ ይሆናል። ሁለተኛው ደግሞ የሞተሩ ሙቀት ከሌላው ጊዜ በተለየ ሁኔታ የጨመረ ይሆናል። ሶስተኛው በጭስ ማውጫ በኩል ጥቁር ጭስን እናስተውላለን። አራተኛው ደግሞ የሚያፏጭ የሚመስል ድምፅን መስማት እንጀምራለን። አምስተኛውና የመጨረሻው ደግሞ የ check engine light dashboard ኣችን ላይ ማብራት ይጀምራል። እነዚህ ምልክቶች የምናይ ከሆነ በ intercooler ኣችን በኩል leak የሚያደርግ hose እንዳለ አሊያም ደግሞ ተሰንጥቆ ከሆነ እንዲሁም ደግሞ በዙሪያው ያሉ ቀዳዳዎች ተደፍነው ከሆነ፣ ቅጠል አሊያም ደግሞ ነፍሳት ገብተው ከሆነ የ intercooler ኣችንን ስለሚደፍነው ይህንን ችግር እናስተውላለን። በተጨማሪም ደግሞ የ turbocharger ኣችን ብልሽት ገጥሞት ቀጥታ ዘይት እያፈሰሰ ወደ intercooler ኡ የሚገባ ከሆነ እነዚህን ምልክቶች ማየት እንጀምራለን። ስለዚህ መፍትሄው ምንድን ነው ካልን የመጀመሪያው pressure test ን በመጠቀም የተፈጠረ leakage ካለ ምኑ ጋር እንደሆነ ለማጣራት በ pressure test hose ከሆነ አሊያም ደግሞ ሌሎች ቦታዎች ላይ leakage ካለ check ማድረግ አስፈላጊ ነው። ሁለተኛው ደግሞ intercooler ኡን በደንብ በ air pressure አሊያም ደግሞ በ intercooler ማጠቢያ በደንብ እንዲጸዳ በማድረግ ቀዳዳዎቹ እንዲከፈቱ ማድረግ ነው። ሶስተኛው ደግሞ በ intercooler ኡ ጋር የሚገናኙ hose ኦች ተሰንጥቀው ከሆነ አሊያም ደግሞ ተቀደው ከሆነ በአዲስ መቀየር አለብን። አራተኛው ደግሞ የ turbocharger ኡን check በማስደረግ አስፈላጊውን ጥገና ለ turbocharger ኡ በማድረግ የዘይት ፍሳሹን ማስወገድ አስፈላጊ ነው።
እንግዲህ እንዳያችሁት intercooler ሞተራችን ላይ ከፍተኛ ሚናን የሚጫወት ክፍል ነው። Intercooler ሞተራችን በተሻለ ሁኔታ መስራት እንዲችል የሚያደርግና እንዲሁም ከፍተኛ የሆነ የሞተር ሙቀት እንዳይፈጠር የሚከላከል ነው። በተጨማሪም ደግሞ በኦክሲጅን እጥረት ምክንያት የሚፈጠረው less combustion እንዳይፈጠር ወይም ደግሞ engine knock እንዳይፈጠር ከፍተኛ ሚናን ይጫወታል ማለት ነው። I hope ይሄ ቪዲዮ ጠቅሟችኋል ብዬ አስባለሁ። Like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ያላችሁን አስተያየት comment ላይ ጻፉልን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።